የቢዝነስ መረጃ አጋራችንን ብርሃን ባንክን እጅግ አድርገን እናመሰግናለን። ጤና ይስጥልኝ ተመልካቾች፣ ከአራት ማዕዘን የቢዝነስ መረጃዎች ጋር ዮሐንስ ፍስሐ መጥቻለሁ። አብራችሁን ቆዩ። የመብራት መቆራረጥና ሌሎች ተያያዥ ችግሮች ሊቀረፉ እንደሚገባ አምራች ኢንዱስትሪዎች ተናገሩ። የንግድና ኢንዱስትሪ ሚኒስቴር የ9 ወራት አፈጻጸሙን በማቅረብ ከንግዱ ማህበረሰብና ከተጠሪ ተቋማት ጋር ተወያይተዋል። አስማረ ብርሃኑ።
የንግድና ኢንዱስትሪ ሚኒስቴር በበጀት ዓመቱ የ9 ወራት የዕቅድ አፈጻጸም ሪፖርቱን በማቅረብ ከንግዱ ማህበረሰቦችና ተጠሪ ከሆኑ ተቋማት ጋር ውይይት አድርጓል። የውይይቱ ተሳታፊዎች ለንግዱ እንቅስቃሴ መሻሻልና ለአምራች ኢንዱስትሪዎች ውጤታማነት መስተካከል ያለባቸውን ጉዳዮች አንስተው በንግድና ኢንዱስትሪ ሚኒስቴር ማብራሪያና ምላሽ ተሰጥቶባቸዋል። በተሳታፊዎቹ ከተነሱት ጥያቄዎች ውስጥ የሀገር ውስጥ ባለሀብቶችን ለማበረታታት ምን እየተሰራ ነው የሚለው አንዱ ነበር።
አገር ውስጥ ባለሀብቶችን አቅም ማጎልበት ሁኔታዎችን በማመቻቸትና በኢንዱስትሪ ውስጥ በይበልጥ እንዲሳተፉ እየተሰሩ ያሉ ወይም ለመስራት የታሰቡ ጉዳዮች ምንድን ናቸው? በዚህ በኩል የምለውን ነገር በእንትን መጠየቅ እፈልጋለሁ።
የንግድና ኢንዱስትሪ ሚኒስትሯ ወይዘሮ ፈትለወርቅ ገብረ እግዚአብሔር የሀገር ውስጥ ባለሀብቱን መደገፍ ተቋሙ በሕግ የተሰጠው ኃላፊ።
ስለዚህ ዋናው ስራችን የግል ባለሀብት መደገፍ፣ የሚያስፈልገውን አገልግሎት እንዲያገኝ ማድረግ፣ በንግድና ኢንዱስትሪ የማይሰሩ ጉዳዮች በሚኖሩበት ጊዜ ደግሞ የተለያዩ የመንግስት ተቋማት ባለሀብቱን በመወከል ችግሩ እንዲፈታ የሚያስፈልገውን service እንዲያገኝ የማድረግ ተልዕኮ ይዞ የሚንቀሳቀስ ነው እንደ ሚኒስቴር መስሪያ ቤት ማለት ነው።
የመብራት መቆራረጥ ኢንዱስትሪውን እየጎዳ እንደሆነም ተሳታፊዎቹ አንስተዋል።
ከኢንዱስትሪው ማነቆች ውስጥ ሳልወጣ የመብራት ችግር በእንቅርት ላይ ጆሮ ደግፍ እየሆነብን ያለበት አይነት ሁኔታ ነው ያለው። Industrialist ኡን ለተጨማሪ ወጪ እየዳረገው ነው ያለው። ሲቀጥል ጄኔሬተር ልንጠቀም እንችላለን፣ ናፍጣ ወጪውን ጨምረን ማለት ነው። ናፍጣውና ቤንዚሉን በቀላሉ የሚገኝ አይደለም፣ ሰልፍ ተጠብቆ ነው እና ተደራራቢ የሆኑ case ኦች ነው እየገጠሙት ያለው ይሄ አምራች ሴክተር እና ምንድን ነው የሚታሰበው በዚህ ጉዳይ ላይስ?
የንግድና ኢንዱስትሪ ሚኒስቴር ዴኤታ አቶ አስፋው ሸቴ የመብራት ችግርን ለመፍታት እየተሰራ ነው ብለዋል።
አጠቃላይ ከቢሮክራሲ አኳያ ብዙ መሻሻሎች አሉ። መብራት ኃይል ነው አብረውን እየሰሩ ነው። በእያንዳንዱ ቴክኖሎጂም ጋር ከንግድ ምዝገባና ፈቃድ ጋር ያለው በ1049 ጋር መብራት ያስፈልጋል። ከእነሱም ጋር አብረው ጥረት እያደረጉ ነው። የኃይል ችግሩ ቅድም እንደተነሳው አቶ ሳሙኤል እንዳነሱት ይፈታል ብለን እንጠብቃለን። በዚህ ታሳቢ ቢደረግ የሚለው ነው።
የውይይቱ ተሳታፊዎች ተመሳስለው በሚሰሩ ምርቶች እየተቸገሩ መሆናቸውንም አንስተዋል። የንግድና ኢንዱስትሪ ሚኒስቴር ከንግዱ ማህበረሰቦችና ከተጠሪ ተቋማት ጋር እንዲህ መወያየቱ የተቋሙን ኃላፊነት ለማሳወቅና ወደፊት ትኩረት የሚሹ ጉዳዮችን ለመለየት እንደሚረዳ ሚኒስትሯ ወይዘሮ ፈትለወርቅ ገብረ እግዚአብሔር ተናግረዋል።
11ኛው ሀገር አቀፍ የህብረት ስራ ቀን ዛሬ በሐረር ከተማ መከበር ጀምሯል። የተለያዩ ባለድርሻ አካላትም በዚህ መድረክ ላይ ተሳታፊ ናቸው። ተመልካቾች፣ ከዚህ ጉዳይ ጋር ተጨማሪ መረጃ ሊሰጠን ባልደረባችን አባዲ ወይና ሐረር ይገኛል። ከእርሱ ጋር አጠር ያለ ቆይታ የማድረግ ይሆናል። አባዲ፣ እንደምን ውለሃል?
እንደምን ዋሉ ዮሐንስ።
እስኪ በመድረኩ ምን ምን ሀሳቦች ተነሱ? አጠር አድርገህ ብትነግረን።
እሺ፣ አመሰግናለሁ። እንግዲህ ዛሬ 11ኛው ሀገር አቀፍ የህብረት ስራ ቀን በፌዴራል ህብረት ስራ ኤጀንሲ አዘጋጅነት ህብረት ስራ ማህበራት ለፍትሐዊነትና ለዘላቂ ሰላም በሚል መሪ ቃል በሐረር ከተማ እየተከበረ ነው የሚገኘው። በዚህ መድረክም ከተለያዩ አካባቢዎች የመጡ የህብረት ስራ ማህበራት ተሳታፊ ሆነዋል። እንግዲህ በፈረንጆች 2018 የዓለም አቀፍ የህብረት ስራ ባወጣው ሪፖርት የህብረት ስራ ማህበራት 10% ለሚሆኑ የዓለማችን ዜጎች የስራ ዕድል መፍጠር ችለዋል ይላል። እንግዲህ በኢትዮጵያም ከ85,400 በላይ የህብረት ስራ ማህበራት ይገኛሉ። እነዚህ ማህበራትም 20 ሚሊዮን የአባላት ብዛት አሏቸው። 23 ቢሊዮን ብር የካፒታል መጠንም እነዚህ የህብረት ስራ ማህበራት ማስመዝገብ ችለዋል ማለት ነው። እንግዲህ የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር ባስተላለፉት መልእክት የህብረት ስራ ማህበራት በሀገሪቱ ምጣኔ ሀብት ላይ የራሳቸው ሚና እየተወጡ ይገኛሉ ብለዋል። ማህበራቱ የአባሎቻቸውን ህይወት የተሻለ ለማድረግና የገበያ ትስስር እንዲፈጠርላቸው የተለያዩ ስራዎችን እያከናወኑ ነው ብለዋል። በቀጣይም የህብረት ስራ ማህበራቱ አቅም በማሳደግ የሚጠበቅባቸውን ሀገራዊ ኃላፊነት ሊወጡ እንደሚገባ ነው የተናገሩት። የሐረሪ ክልል ምክር ቤት አፈ ጉባኤ አቶ አብዱልማሊክ በከር በበኩላቸው የሀገሪቱን ኢኮኖሚ የበለጠ እንዲያድግና የዜጎችን የኢኮኖሚ ተጠቃሚነት ለማረጋገጥ የህብረት ስራ ማህበራት ትልቅ ፋይዳ አላቸው። ስለዚህ ፍትሐዊ የሆነ ገበያ ትስስር እንዲኖረው፣ የገበያ ትስስር እንዲፈጠርም የማህበራቱ ሚና አሁንም ሊቀጥል እንደሚገባ ነው በመድረኩ የተናገሩት ማለት ነው። እንግዲህ በመድረኩም የተለያዩ የህብረት ስራ ማህበራት ተሞክሮዎች ቀርበዋል። ከዚህ በተጨማሪም በህብረት ስራን በመደራጀት ለውጥ ያመጡ ግለሰቦች ተሞክሮቻቸውን አቅርበዋል። አሁንም የህብረት ስራ ማህበራት አቅም ለማሳደግ የአመለካከት ለውጥ ማምጣት ይገባል።
የማህበራቱ ክህሎትን ማሳደግ እንደሚገባ ነው በመድረኩ የተገለጸው። የህብረት ስራ ማህበራት ቀን ከተባበሩት መንግስታት ድርጅት ጋር ለ25ኛ ጊዜ፣ በዓለም አቀፍ ደረጃ ደግሞ ለ97ኛ ጊዜ የሚከበር ሲሆን በኢትዮጵያ ደግሞ ዛሬ የተከበረው ለ11ኛ ጊዜ ነው ማለት ነው። በዚህ መድረክም የተለያዩ ችግሮች ተነስተዋል። የመፍትሄ አቅጣጫዎችን ተቀምጠዋል ማለት ነው። ዮሐንስ።
አመሰግናለሁ ባልደረባችን በአባዲ ወይናይ ከሀረር ላደረስክን መረጃ። ተመልካቾች፣ የቢዝነስ መረጃችን አሁንም እንደቀጠለ ነው። ወደ ቀጣዩ ዜና አልፋለሁ። በኢትዮጵያ የመዋቢያ ምርቶች በአብዛኛው ከውጭ ሀገር የሚገቡ ናቸው። በመዋቢያ ምርት ተጠቃሚዎች እንደሚሉት የሀገር ውስጥ ምርት የጥራት ችግር ባይኖርባቸውም በበቂ ሁኔታ ለመመረት እንደ ችግር ይነሳል። የማሸጊያ ሳቢ ያለመሆን ምክንያትም ተፈላጊነታቸውን ቀንሷል ይላሉ። በዘርፉ በሚጠበቀው ልክ አለመሰራቱና ለሀገር ውስጥ ፋብሪካዎች ድጋፍ አለመደረጉ የሀገሪቱን ለተጨማሪ የውጭ ምንዛሬ ችግር ዳርጓታል። ሂሩት አልታሰብ ተጨማሪ አላት።
Okay፣ ወደድሽው? እስኪ እዩ ቅንድብሽን።
ወይዘሮ ማህሌት በአንድ የውበት ሳሎን ውስጥ ጸጉሯን እየተሰራች ነበር ያገኘናት። ታዲያ የተፈጥሮ ውበቷን ለመጠበቅ የምትጠቀማቸው የውበት መጠበቂያ ምርቶች በሀገር ውስጥ ከሚመረቱት ይልቅ ከውጭ የሚመጡትን ምርቶች እንደምትመርጥ ትናገራለች።
ለቆዳዬ ምናምንም ተስማሚ ነው ብዬ የማስበው በብዛት ከውጭ የሚመረቱ ምርቶችን ነው። ስለዚህ የውጭ ኮስሞቲክሶችን ነው የምጠቀመው።
የስነ ውበት ባለሙያ የሆነችው ቃል ኪዳን ፍርዱ በኢትዮጵያ የውበት መጠበቂያ ምርቶች በብዛት አለመመረትና በዘርፉ አለመሰራቱ ተጠቃሚዎች የውጭ ምርቶችን እንዲጠቀሙ አስገድዷል ትላለች።
እኛ ሀገር ላይ በደንብ ቢገኝ ምርቱ ለመስራት ምቹ ይሆናል፣ ለመጠቀምም ጥሩ ነገር መርጠን መጠቀም እንችል ነበር። ማለት በጣም ያልተሰራበት ስራ ነው እና በደንብ ቢሰራበት ለሀገራችን ኢኮኖሚም ጥሩ ነው ብዬ አስባለሁ።
ሰላም።
ሰላም፣ እንዴት ነሽ?
በአዲስ አበባ በአንድ የውበት መጠበቂያ ምርቶች ሱቅ ውስጥ የመዋቢያ ምርቶችን ሲሸጥ ያገኘነው ወጣት ዘነበ ደግሞ ተጠቃሚዎች የሀገር ውስጥ ምርቶችን እንዳይጠቀሙ የሚያደርጋቸው የምርቶቹ ጥራት ሳይሆን ማሸጊያዎቹ ሳቢ ባለመሆናቸው እንደሆነ ያነሳል።
ፓኬጁ እነዚህ material ኦቹ ለምሳሌ ይሄኛው በሌላ አይነት እቃ ቢቀየር በሚያምር እቃ ተፈላጊነቱ የባሰ ይጨምራል እንጂ አይቀንስም። ያ ነው እንጂ ጥሩ ዋጋ ነው ያለው። ከዋጋም አልፎ ደግሞ ጥቅሙ በጣም ምርጥ ነው። Pure ነገር ነው የሚገኘው።
በዓመት ለውበት መጠበቂያ ቁሳቁሶች ምን ያህል የውጭ ምንዛሬ ወጪ ተደርጎ ወደ ሀገር ውስጥ እንደሚገባ የተደረገ ጥናት ባይኖርም ሀገሪቱ ቀላል የማይባል የውጭ ምንዛሬ እንድታወጣ ትገደዳለች። አሁን የምንገኘው በኢትዮጵያ የውበት መጠበቂያ ምርቶችን ከሚያመርቱ ፋብሪካዎች ውስጥ በአንዱ ነው። ይህ ፋብሪካ በዓመት እስከ 5000 ቶን ድረስ የማምረት አቅም አለው። ፋብሪካው ከሚያመርታቸው ምርቶች ውስጥ 90% የሚሆኑትን ለሀገር ውስጥ ገበያ ነው እያቀረበ የሚገኘው። 10% የሚያክሉትን ደግሞ ወደ ውጭ ኤክስፖርት እያደረገ ይገኛል። በእርግጥ የሀገር ውስጥ የውበት መጠበቂያ ምርቶች በሀገሪቱ ገበያ በብዛት እንዳይገኙ ምክንያት የሆነው ምንድን ነው የሚለውን ለሀገር ውስጥ አምራቾች አነሳን።
ህገወጥ ንግድ እንቅስቃሴዎች በሀገር ውስጥ ያሉ ታክስ የሚከፍሉ፣ ለዜጎች ስራ እድል የሚፈጥሩ ድርጅቶችን እንቅስቃሴ ይጎዳል። ከዚህ ጋር በተያያዥ የሚነሳው ደግሞ ሁለተኛው የገበያ ችግር በሀገሪቷ የተቀመጠው የ quality standard በሚገባ meet አድርገው የሚሰሩ ፋብሪካዎች በጣም ቁጥራቸው አነስተኛ ነው። ከዚህ የተነሳ ብዙ product ኦቻችን counterfeit አላቸው፣ ማለት ተመሳስለው ለመሰራት የተጋለጡ ናቸው። ለዚህም የንግድ ቁጥጥሩ በጣም አነስተኛ ነው።
ኃላፊው እንደዚህ ያሉ የሀገር ውስጥ አምራች ፋብሪካዎች ተወዳዳሪ እንዲሆኑ መንግስት ድጋፍ ሊያደርግላቸው ይገባል ይላሉ።
መንግስት የውጭ ምንዛሬ በማመቻቸት ለሀገር ውስጥ ባለሀብቶችና ፋብሪካዎች እድሉን ቢያመቻች፣ priority ዎችን set ቢያደርግ የተሻለ ነው ብዬ አምናለሁኝ።
ወይዘሮ ማህሌት የመዋቢያ ምርቶች ሀገር ውስጥ በጥራትና በብዛት ቢመረቱ ተጨማሪ ወጪን እንዳናወጣ ከማድረጉም በላይ ሀገርን ተጠቃሚ ማድረግ ይቻላል ትላለች። በኢትዮጵያ በዘርፉ በአግባቡ ካለመሰራቱ የተነሳ ሀገሪቱ የመዋቢያ ምርቶችን ከውጭ ለማስገባት ተጨማሪ የውጭ ምንዛሬ ወጪ ተዳርጋለች።
የአፍሪካ ሀገራት ዘላቂ የልማት ግቦችን ለማሳካት የሚያስችል አቅም እንዳላቸው በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ሪፖርት አሳየ። በሀገራቱ በተለይ ከታክስና ታክስ ካልሆኑ ምንጮች የሚገኘው ገቢ ከዓመት ወደ ዓመት እየጨመረ እንደመጣ በሪፖርቱ ተገልጿል። ነገር ግን ገቢው ካለው አቅም አንጻር ሲታይ ብዙ መሰራት እንዳለበትም ነው በሪፖርቱ የተመላከተው። ተመልካቾች፣ ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ ሊሰጠን ባልደረባችን ጥበቡ ይርዳው እዚህ ስቱዲዮ ይገኛል። ከእርሱ ጋር አጠር ያለ ቆይታ የማድረግ ይሆናል። ጥበቡ፣ እንደምን ውለሃል?
እንደምን ዋልክ ዮሐንስ።
አለን ይመስገን። አጠቃላይ እንደው የአፍሪካ ሀገራት የዘላቂ ልማት ግቦችን በተመለከተ የተነሳው መድረክ ላይ አጠቃላይ ምን ምን ሀሳቦች ተነሱ? እሱን ብታደርሰን።
እሺ፣ እንግዲህ ዮሐንስ፣ አንተም እንዳነሳኸው በዋናነት የአፍሪካ ሀገራት እነዚህ የዘላቂ ልማት ግቦችን ለማሳካት በተለይ የገንዘብ አሰባሰባቸው ላይ አተኩሮ ነው ይሄ ውይይት ወይም ሪፖርት ይፋ የተደረገው። እንደ ፈረንጆቹ በ2019 አገራቱ ያሉበት ደረጃ ነው በትኩረት የተያየው። ከዚህ አንጻር እንግዲህ አገራቱ ከፍተኛ የሆነ አቅም እንዳላቸው፣ በተለይ የሀገር ውስጥ ገንዘብን አሰባስበው እነዚህን የዘላቂ ልማት ግቦች ለማሳካት የሚያስችል አቅም እንዳላቸው ሪፖርቱ ይፋ አድርጓል። ይሄም እስከ 20% የሚሆነውን ያክል ወጪ መሸፈን የሚያስችል የሀገር ውስጥ አቅም አለ። እንግዲህ በዋናነት እነዚህ የሀገር ውስጥ አቅም ሲባል ግብር፣ ከግብር ውጪ ግብር ነክ ያልሆኑ ደግሞ ገቢዎች አሉ። ሌሎች ደግሞ ከተፈጥሮ ሀብት አካባቢ የሚንቀሳቀሱ ገቢዎች አሉ። ሌላው ደግሞ የብድርን ወይም እዳን ማመጣጠንም አንዱ የገቢ ምንጭ ተደርጎ ነው እንግዲህ ሪፖርቱ ይፋ ያደረገው። በዚህ መሰረት እንግዲህ እነዚህን የልማት ግቦች ለማሳካት አፍሪካ እስከ 614 ቢሊዮን ዶላር በላይ ያስፈልጋታል ነው የሚለው። ግን አሁን በአህጉሪቱ ያለው resource ወይም ደግሞ ሀብት ሲታይ የ11% ያህል ክፍተት አለ። መኖር በሚኖርበትና አሁን ባለው መካከል የ11% ክፍተት አለ። ይህንን ክፍተት እንዴት አድርገን እናጥብ በሚለው ላይ የአፍሪካ ሀገራት ያላቸውን አቅም ተጠቅመው ብዙ ገንዘብ ማንቀሳቀስ ይችላሉ ነው። እና እስካሁን ባለው ሁኔታ ይሄ ያለበት ደረጃ በጣም ዝቅተኛ ነው እና አቅማቸውን በደንብ አልተጠቀሙ ነው። በያዝነው በፈረንጆቹ በ2019 እንግዲህ አፍሪካ ኢኮኖሚ በ3.4% ያድጋል ነው የሚለው። ግን ይሄ የልማት ግቦቹን ከማሳካት አንጻር በቂ አይደለም። ሪፖርቱ እንደዚህ ነው የሚለው። ይሄንን ለማድረግ ደግሞ ቅድም እንዳልኳቸው የዘረዘርኳቸውን የሀገር ውስጥ ገቢዎች ማሳደግ ያስፈልጋል የሚለው ላይ ነው አተኩሮ እንግዲህ።
እንደ በአጠቃላይ ሀገራችን ኢትዮጵያስ በምን ሁኔታ ላይ ትገኛለች ተባለ?
አዎ፣ እንግዲህ ስለ ኢትዮጵያ ስንመጣ የተነሳው ነገር ምንድን ነው? እንደ ፈረንጆቹ ከ2000 ጀምሮ አሁን እስካለንበት ዓመት ድረስ የአገር ውስጥ የመንግስት የሀገር ውስጥ ገቢ ከ17% ወደ 15% መውረዱን አሳይቷል። ይሄ ደግሞ ተጨማሪ ስራ ሀገሪቱ መስራት እንዳለባት ነው የሚያሳየው። በተለይ ደግሞ ቅድም እንዳልኳቸው የግብርና ከግብር ነክ ውጭ ያሉ ገቢዎች ላይ በተመለከተ በጣም ተጨማሪ ስራዎች መሰራት አለባቸው። ሀገሪቷ እንደሚታወቀው ትልቅ የሆነ አቅም አላት፣ ግን በደንብ ስላልተሰራበት በተለይ እነዚህን የዘላቂ የልማት ግቦች ከማሳካት አኳያ ያላትን አቅም ከመጠቀም አንጻር ብዙ ጥረቶች እንደሚጠበቁ ነው የገለጸው። ለምሳሌ ግብር ካልሆኑ ገቢዎች ሊገኝ የሚችለው ገቢ እንደጠቀስኩት እንደ ፈረንጆቹ በ2000 4.1% ነበረ። ይሄ አሁን በ2018 ባለፈው የፈረንጆቹ ዓመት ማለት ነው ወደ 2.2% ዝቅ ማለቱ ነው የተገለጸው። እንግዲህ ይህንን በተለይ ደግሞ ከግብር አካባቢ ጋር ያለውን ገቢ ለማሳደግ እንደ ጎረቤት ሀገራት ሩዋንዳ እና ኬንያን ብንወስድ በተለይ በቴክኖሎጂ ላይ በማተኮር ግብር አሰባሰባቸውን በማዘመን ብዙ ገንዘብ ማግኘት እንደቻሉ ነው። እና ሪፖርቱ እንግዲህ እንደ ጥቆማ የሰጠው ምንድነው፣ ኢትዮጵያም እነዚህን የቴክኖሎጂ ውጤቶች በመጠቀም ገቢዋ ማሳደግ አለባት ነው። በዋናነት እነዚህ ናቸው የተነሱት። እንግዲህ በምሽቱ የዜና እወጃችን ደግሞ ተጨማሪውን ይዘን እንመለሳለን።
ባልደረባችን ጥበቡ ይርዳው እዚህ ስቱዲዮ መተን ለሰጠ ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾች፣ መረጃችን አሁንም እንደቀጠለ ነው። አሁን ከውጭ ምንጮች ወዳገኘናቸው የቢዝነስ መረጃዎች አልፋለሁ። ቻይናና ሩሲያ የንግድ ግንኙነታቸውን የበለጠ ለማጠናከር የሚያስችላቸውን ምክክር ጀምረዋል። የቻይናና የሩሲያ የንግድ ልውውጥ ከጊዜ ወደ ጊዜም እየጨመረ መጥቷል ተብሏል። የሲጂቲኤንን ዘገባ ብርሃን እያዩ ያቀርበዋል።
የቻይናና የሩሲያ የእርስ በርስ የንግድ ግንኙነት እያደገ እንደመጣ ነው የቻይና ጉምሩክ መስሪያ ቤት ያስታወቀው። መስሪያ ቤቱ ባወጣው መረጃ መሰረትም የሁለቱ ሀገራት የንግድ ግንኙነት በ2016 69.52 ቢሊየን የአሜሪካን ዶላር ነበር። ይህ ቁጥር በ2017 ወደ 84 ቢሊየን፣ ባለፈው ዓመት ደግሞ በ30% ጭማሪ በማሳየት 107.06 ቢሊየን የአሜሪካን ዶላር ደርሷል። እንደ መረጃው ቻይና በአብዛኛው የኤሌክትሮ መካኒካል ምርቶችን ወደ ሩሲያ ትልካለች። በአንጻሩ ሩሲያ ደግሞ ነዳጅ፣ የድንጋይ ከሰልና የእንጨት ውጤቶችን ለቻይና ገበያ ታቀርባለች። እያደገ የመጣውን የንግድ ግንኙነት የበለጠ ለማሳደግም የሁለቱ ሀገራት መሪዎች በሩሲያ መክረዋል። በዚህ ዓመት ለሁለተኛ ጊዜ መሆኑም ነው። በሩሲያ የቻይና አምባሳደር የሆኑት ሊሁይ እንደሚሉት Belt and Road የተሰኘው መርሃ ግብር ግንኙነቱን የበለጠ እያሳደገው ነው።
The Belt and Road Initiative has
በቻይና መሪነት የተጀመረው የ Belt and Road መርሃ ግብር በሁለቱ ሀገራት መካከል ለተፈጠረው የኢኮኖሚ ትብብር መጠናከር አስተዋጽኦ የጎላ ነው። በተለይም በኃይል አቅርቦት፣ በኒኩለር፣ በመሰረተ ልማት ያለው ግንኙነት የበለጠ እንድንተሳሰር እያደረገን ነው።
የሁለቱ ሀገራት መንግስታት ትብብር መጠናከርን ተከትሎም ትልልቅ ኩባንያዎች በጋራ ለመስራት መፈራረማቸው ተመልክቷል። በተለይ ሩሲያ በዓለም አቀፍ ደረጃ እውቅና ያላቸው ግዙፍ የቻይና ኩባንያዎች ወደ ሀገሯ በመምጣት ኢንቨስት እንዲያደርጉ እየወተወተች ነው። ከነዚህ መካከልም የመኪና አምራቾችና የወደብ መሰረተ ልማት ገንቢዎችንም ትፈልጋለች። የሞስኮ ነዋሪዎች የሁለቱም መሪዎች ግንኙነት በመልካም ጎኑም ተመልክተውታል።
ይህን የሁለቱ ሀገራት ግንኙነት እደግፋለሁ። በኢኮኖሚና በሌሎች ዘርፎች እያደረጉ ያሉት ግንኙነት ለሌሎች ሀገራትም ይጠቅማል ብዬ አምናለሁ።
ቻይናና ሩሲያ መልካም ግንኙነት እንዳላቸው እረዳለሁ። የኢኮኖሚና የባህል ትስስር እንዲኖር እሻለሁ። እናም ከባለ ብዙ ታሪክ ሀገር ጋር ግንኙነት መፈጠሩ አስደሳች ነው።
ሩሲያ ባለፈው ዓመት የ47.98 ቢሊዮን ዶላር ዋጋ ያላቸው ምርቶችን ከቻይና ገዝታለች። ዘገባው የሲጂቲኤን ነው።
ተመልካቾች፣ የአራት ማዕዘን የቢዝነስ መረጃችን በዚሁ ተጠናቋል። ዮሐንስ ፍስሐ አብሬያችሁ ቆይቻለሁ። መልካም ቀን ይሁንላችሁ። አንተነህ ወደ አንተ ልመልስ።
አመሰግናለሁ ዮሐንስ።
አመሰግናለሁ።